ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን ቆያችሁ፣ እንደምን ከርማችኋል? የጋሞ ዞን ከዋልታ ሚዲያና ኮሚኒኬሽን ኮርፖሬት ጋር በመተባበር ወደ እናንተ የሚያዘጋጀው ዝግጅታችን ዛሬ ትኩረት የሚያደርገው በአፈርና ውሃ ጥበቃ ስራ ላይ ወይንም በተፋሰስ ስራ ላይ ይሆናል ማለት ነው። እንግዲህ የተፋሰስ ስራ ከዛሬ 14 ዓመታት በፊት ከኢትዮጵያ ውስጥ የተለያየ ቦታ ላይ እየተሰራ እንደቆየ ይታወቃል። በተለይም ደግሞ ትኩረት ተደርጎ በጥራት መሰራት ከተጀመረ ጥቂት ዓመታት ቢሆኑም ምርትና ምርታማነትን ከማሳደግ፣ የውሃና የአፈር ጥበቃን ከፍ ከማድረግ፣ ከማላቅ፣ እንደዚሁም ደግሞ የአየር ሁኔታውን ከመቀየርም አንጻር በርከት ያለ ጥቅሞች እያስገኘ ነው የሚገኘው። አሁን የምንገኝበት ዞን የጋሞ ዞን ነው። በጋሞ ዞን ቦረዳ ወረዳ ነው የምንገኘው። እንግዲህ አንድ ቀበሌ ላይ ተገኝተናል። ዛሬ የተገኘንበት ምክንያት እዚህ አካባቢ ያሉ አርሶ አደሮች ወጥተው በጋራ የሚሰሩትን የአፈርና የውሃ ጥበቃ ስራ ወይንም የተፋሰስ ስራ ወደ እናንተ ልናደርስ ነው። በተጨባጭም ከዚህ ቀደም በተሰሩ ስራዎች የመጡ ውጤቶችን ደግሞ እናስቃኛችኋለን ማለት ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። መልካም ቆይታ። የአፈርና የውሃ ጥበቃ ስራዎች በተጨባጭ እያመጡ ካሏቸው ለውጦች አንዱ የደከሙና የጠፉ የውሃ ምንጮች እንዲጎለብቱ ማስቻል ሲሆን ለጓሮ አትክልት፣ ለንጹህ የመጠጥ ውሃ፣ ለከብቶቻቸውና ለንጽህና መጠበቂያ ይገለገሉበታል።
እንደ ኢትዮጵያ ጥሩ ለውጦች ካመጡ ከግብርና ስትራቴጂዎች አንዱ ተፋሰስ ልማት ነው። ይልቁንስ በጋሞ ዞን ቦረዳ ወረዳ ላይ ከ2003 ዓመተ ምህረት ጀምሮ በሰራንባቸው ቦታዎች አሁን ከዛሬ 10 ዓመት ወዲህ ተጨባጭ ለውጦችን እያየን ነው። አርሶ አደሩ በየአመቱ የሚያርሰው መሬት በአመት ሁለቴ ሶስቴ የሚያርሰው መሬት በመሆኑ የዝናብ መጠኑ በበዛ ቁጥር ይሸረሸራል። ያንን ግን መልሶ በማልማት የተለያዩ የአፈር ጥበቃ ስራዎችን በመስራቱ አሁን በየቦታው እያየናቸው ያሉ የውሃ ምንጮችን እያየን ያለ ነው። አየሩ ተለዋዋጭ ባህሪ ያለው ቢሆንም እንኳ አርሶ አደሩ የግብርና ስትራቴጂውን በመጠቀም የአፈር ጥበቃ ስራዎችን በመስራቱ አሁን ባለበት ወይም እኛ የቆምንበት ቦረዳ ወረዳ ደጋ ዞንጋ ቀበሌ ላይ ተጨባጭ ለውጦችን እያየን ነው። ምርትና ምርታማነትም ከመጨመር አኳያ በቀደም ከ structure በፊት ከመሰራቱ በፊት ማሳ ላይ ከምናገኘው ምርት በላይ የአፈር ጥበቃ ስራዎችን ሰርተን በሄክታር በፊት ከምናገኘው ይበልጡን ማየት የጀመርንበት፣ አርሶ አደሩ በተጨባጭ ይህንን አምኖ አቅዶ በየአመቱ ከመንግስት ጋር የሚሰራበትን እያየን ያለ ነው ማለት ነው።
ተፋሰስ ስራ ብዙ ጠቅሞኛል፣ በጣም ጠቅሞኛል። አሁን ተፋሰስ አንደኛ አፈርና ውሃ ጥበቃ ይጠቅመኛል። ከዛ ተፋሰሱ ከሰራ በኋላ አውራ ፈሳስ አለ፣ ባንች አለ፣ እርከን አለ። ይህንን ሰርተን ውሃ እንዳይሄድ በሱ ላይ መኖ ሳሮችን ተክለን መኖ ሳሮችን ከብቱን ጥጆችን አሳድገን ከብቶችን አደለብተን በጣም ነው ጥቅም የተገኘ ነው። መንግስትና ህዝቡን አነቃቅቶ ሳይሆን በራሳቸው ተነሳሽነት የተፋሰስ ቀን አይመጣም ብሎ ህዝቡ ከየትም የትም ተፈልጎ ለእኛ ተፋሰስ ስራ አታመጡም፣ እኛ እኮ ከተፋሰስ ስራ ብዙ ጥቅም እናገኛለን፣ ለልጆቻችን ቅርስ የሚሆን መሬት ተሸርሽሮ ወደ ወንዝ ከመግባት እኛ ጠግነን ለእኛ አፈራችን፣ ለህይወታችን፣ ለልጆቻችን ቅርስ ለማግኘት ተፋሰስ ስራ ለምን አይመጣም ብሎ ህዝቡን ተጓግቶ አሁን ይሄ ህዝብ ብቻ አይደለም፣ ለቅሶ አጋጣሚ በተገኘው መሰረት ተቀንሷል እንጂ ብዙ ህዝብ አለ። ህፃንን ጭምር፣ ሴትን ጭምር፣ ወንድን ጭምር፣ አዋቂ ሸማግሌው ምርኩዝን ይዞ ወደ ተፋሰስ የሚዞርበት አቅጣጫዎች አሉ። በጣም ተፋሰስ ይጠቅማኛል። ከብቶቹም ከውሃ ይጠጣሉ፣ ሰዎቹም ንጹህ ውሃ ያገኛሉ። ከዛ በኋላ ሰው እርካታ እንዲኖር ያደርገኛል። በጣም ጥቅም አለው ማለት ነው። ከውሃ ህይወት ህፃን፣ አዋቂ፣ ከብት ማንም ተንቀሳቃሽ ያለ ውሃ አይኖርም። ስለዚህ ውሃ ጥቅም መኖሩ መሆኑን በጣም እናውቃለን። በጣም ይህንን አውቀን ተፋሰስ ስራ በራሳችን ተነስተን ነው የምንሰራው።
ቀደም ሲል እንደሰማችሁት ምንጮች የመፍለቅ ነገር እንደዚሁም ደግሞ አፈርና ውሃችንን መጠበቅ ችለናል። የተለያዩ ለመኖ የሚሆኑ፣ ለከብት መኖ የሚሆኑ ሳር ማግኘት ጀምረናል የሚል ሀሳብ ሲያነሱልን ነበረ። ይህ ከጥቂት ዓመታት በፊት የቆምንበት ቦታ ለጥቂት ደቂቃዎች እንኳን ማቆም አይቻልም። ከፍተኛ የሆነ ሙቀት ያለበት፣ ከከተማው ከፍ ብሎ ወይ ደግሞ ዳገታማ ቦታ ላይ የሚገኝ በመሆኑ እዚህ አካባቢ የነበረ ደን በሙሉ ተጨፍጭፎ አልቆ ምንም አይነት ሳርም ጥላ የሚሆን ዛፍም አልነበረም። ነገር ግን አሁን እንደምትመለከቱት እኛ እዚህ ከመምጣታችን አንድ ሳምንት በፊት እዚህ የነበረ ሳር ታጭዶ ለማህበረሰቡ ተሰጠ እንጂ እዚህ አካባቢ ላይ ሳር ነው የነበረው። ሙሉ በሙሉ በሚባል ደረጃ ማገገም ችሏል። እንግዲህ እንደምትመለከቱትም ጽድና የተለያዩ የዛፍ አይነቶችም እዚህ ቦታ ላይ እየበቀሉ ነው። አሁን ወቅቱ በጋ እንደመሆኑ ክረምት ላይ የተተከሉ ዛፎችም ችግኞችም የማቆጥቆጥ ነገር አለ። አሁን ዝናብ እየመጣ ስለሆነ በዚህ ወቅት ደግሞ ዛፎቹ ተተክለው ጉድጓድ ተዘጋጅቶላቸው በተተከሉበት ዝናብ እየጠበቁ ነው የሚገኙት። እንግዲህ እነዚህን ዛፎች ክትትል ማድረግ ከተቻለ ሙሉ ለሙሉ ጸድቀው ለአካባቢው ማህበረሰብ አገልግሎት መስጠት እንደዚሁም ደግሞ አካባቢውን የአየር ሁኔታውንም መቀየር የሚችሉበት፣ ለከብቶቻቸው መኖ ከዚህ በተሻለ ማምረት የሚችሉበት እድል እንዳለ የሚያመላክት ነው።
ወጣት ልጆቻችን ለውሃ ረዥም ርቀት መሄድ አቁመዋል። ምንጮችን ማግኘት ስለቻልን እኛም ከብቶቻችንም ውሃ አለን። ይህ ከዚህ ቀደም ጠፍቶ ከነበረበት በተፋሰስ ስራ የተመለሰ ነው።
ሌላው መንግስት ሁሉ ተረባርቦ በሚሰራቸው ስራዎች ላይ ተጨባጭ ለውጦችን እያየን ነው ማለት እንችላለን።
ውሃ ለመቅዳት ረዥም ጉዞ ማድረግ በገጠሩ አካባቢ የተለመደ ተግባር ነው። በተለይ ለእናቶችና ለልጃገረዶች ውሃን በአቅራቢያ አለማግኘት ሕይወታቸውን ባይበልጥ ያከብድባቸዋል።
ይህ ከዚህ ቀደም ጠፍቶ ከነበረበት በተፋሰስ ስራ የተመለሰ ነው።
አሁን ንጹህ ውሃ በተፋሰስ አካሄድ ንጹህ ውሃ ከተገኘ በኋላ፣ ተፋሰስ ስራ ላይ ንጹህ ውሃ ከተገኘ በኋላ ሰው ንጹህ ውሃ ጠጥቶ ከበሽታ ይድናል። ከብቶቹም ንጹህ ውሃ በየአካባቢው በየሀገራቸው ተቆፍሮ ይሄ አፈር ተሸርሽሮ እንዳይሄድ ከተገደበ በኋላ ንጹህ ውሃ ይገኛል። ከተቆፈረ ወዲያው ምንጩ ወዲያው ይወጣል። ከዛ አሁን ብዙ ጥቅሞች አሉ።
የተፋሰስ ወይንም የአፈርና የውሃ ጥበቃ ስራ ማህበራዊና ኢኮኖሚያዊ ጉዳዮችን አጠቃሎ የያዘ ተግባር ሲሆን ተፈጥሮን መልሶ በማከም ሕይወት ላላቸው ፍጥረታት የመኖር ዋስትናን የመስጠት ጉዳይ እንደሆነም ይታመናል።
የተፋሰስ ስራ ስናስብ ሰፊ ስራ ነው። ተፋሰስ የሚለው በራሱ ወርዱ ቃሉ በራሱ የማንኛውንም የመሬት ክፍል የያዘ ነው። ከዚህ አንጻር የተፈጥሮ ሀብቱን ይዟል፣ ማህበራዊ ትስስሩን ይዟል። ተፋሰስ ስንል ተፋሰስ ውስጥ biophysical ና socio economic የምንለው ማህበራዊና ኢኮኖሚያዊ ጥቅምም ይዟል። የህብረተሰቡን አኗኗር የተፈጥሮ ሀብቱን ይዟል። ከዚህ አንጻር በዚህ ውስጥ ስለ ተፋሰስ ስናስብ የምናስበው ስለ ምግብ ዋስትና ነው የምናስበው ስለ ተፋሰስ ስናስብ። ከዚህ አንጻር የተፋሰስ ጥቅም ፋይዳው ምንድን ነው ብለን ስናስብ አንደኛ የተፈጥሮ ሀብቱ መጠበቅ አለበት ከሚለው አንጻር ነው። የተፈጥሮ ሀብቱ የምንለው በዚህ በበጋ ወቅት እኛ ታውጆ የሚሰራ የህዝብ ንቅናቄ አለ። በዛ የሚሰራው ስራ የስነ አካላዊ አፈርና ውሃ ጥበቃ የምንለው ስራ ነው የሚሰራው። ከነዚህ ውስጥ አንደኛ ከምርት ውጭ የሆኑ መሬቶችን ወደ የጠረጴዛማ እርከን በመስራት ወደ ምርት ሰጭነት እንዲቀየሩ፣ የመሬቱን ምርታማነት እንዲጨምር፣ ምርታማ እንዲሆን። መሬት እንደምናውቀው አይሰፋም፣ ባለበት ነው። የሰው ልጅ ግን ትውልድ ይቀጥላል። ከዚህ አንጻር ያ ትውልድ ደግሞ የምግብ ዋስትናው ሊረጋገጥለት ይገባል። ከዚህ አንጻር ከምርት ውጭ የሆኑ መሬቶችን ወደ ምርት ሰጭነት ማስገባት አንዱ ፋይዳው ነው። ሌላው የተራቆቱ መሬቶችን በመከለል በውስጡ የተለያዩ የአፈርና ውሃ ጥበቃ ስራዎችን በመስራት እንዲያገግሙ በማድረግ ከወጣቱ ስራ እድል ፈጠራ ጋር ማስተሳሰር ሁለተኛው ፋይዳ ነው። በአጭር ጊዜ የማናየውና አካባቢው ስነ ምህዳር በተጠበቀ ቁጥር የተለያዩ አፈርና ውሃ ጥበቃ ስራዎች ተሰርተው ይህ በአረንጓዴ አሻራ ወይም Green Legacy በምንለው በስነ ህይወታዊ ስራዎች ሲሸፈኑ ያ ደግሞ ምንድነው ፋይዳው? የስነ ምህዳር ለአየር ንብረት የማይበገር አረንጓዴ ኢኮኖሚ ይፈጥራል። ያን ሲፈጥር ምንድነው የሚሆነው? ከረጅም ጊዜ በኋላ የተለያዩ የደረቁ ምንጮች፣ የውሃ አካላት አቅማቸው እንዲጨምር ያደርጋል። የደን ሽፋናችን ሲጨምር የዝናብ መጠን፣ የዝናብ ስርጭቱ እንዲስተካከል ያደርጋል። ያ የዝናብ ስርጭት መስተካከል ለምርት፣ ለግብርናው ምርት ጠቀሜታ አለው። ሲጀመር ሲቀጥል ደግሞ ተፋሰስ በራሱ ስንሰራ የአፈር ውስጥ የከርሰ ምድር ውሃ እንዲጎለብት ያደርጋል። የአፈርና ውሃ ጥበቃ ስራዎችን ስንሰራ ውሃ ዝናብ ጎርፍ ሆኖ የሚመጣው ዝናብ እዛው መሬቱ ላይ እንዲቀር ይደረጋል። ያ የቀረው ውሃ ይሰርግና በመሬት ውስጥ እንዲቆይ ይረዳል ማለት ነው። ያ ደግሞ hydrological system የምንለው በውሃ ትስስር፣ በከርሰ ምድር ውሃ የራሱ ትስስር አለው። ስለዚህ የታችኛው አካባቢ ላይ የደረቀ ምንጭ ካለ ምንጮች አቅማቸው እንዲጨምርና የህብረተሰቡ ረጅም ርቀት ሄዶ ውሃ ከሚያገኝበት በአጭር ርቀት በራሱ አካባቢ የሚያስፈልገውን ውሃ ማግኘት ይችላል።
የተፈጥሮ ሀብታችን ለህዳሴያችን በሚል መሪ ቃል የተጀመረው የ2015 ዓመተ ምህረት የአፈርና ውሃ ጥበቃ ስራ በጋሞ ዞንና በስሩ ባሉ 20 መዋቅሮች ተጠናክሮ ቀጥሏል።
ተፋሰስ ልማት ስራና የተፈጥሮ ሀብት ስራ ጥበቃ ጠቀሜታው ከቅርብ ጊዜ በተለይም ከ3-4 ዓመታት ወዲህ በጣም ትልቅ ሚና እንዳለው እየታወቀ ነው ያለው። ተፈጥሮ ሀብታችን ምን ያህል ጠቀሜታ እንዳለው፣ ከአየር ለውጥ ጋር ምን አይነት ተጽዕኖ እየፈጠረ እንዳለ በጣም ሰውም እየተረዳ የመጣበት ሁኔታ ነው ያለውና እንደ ዞን በዚህ ዓመት የተቀናጀ የተፋሰስ ልማት ስራ ዞናዊ ጥር 22 ላይ ነው 2015 ዓመተ ምህረት ነው ዞናዊ ማብሰሪያ ፕሮግራም የተደረገው በምዕራብ አባያ ወረዳና ይሄ ከተደረገ በኋላ ያው ስራዎች በሁሉ መዋቅር 20 መዋቅር አለን። በ20 መዋቅር ይሄ የተፈጥሮ ሀብታችን ለህልውናዊ ብልጽግናችን በሚል መሪ ቃል የተጀመረው የንቅናቄ ስራ በሁሉም ማህበራዊ መሰረት ተጀምሮ እየተሰራ ነው ያለው። እንግዲህ እንደ ዞን የቅድመ ዝግጅት ስራ ስንመለከት ሰው ኃይል ልየታ ነው መጀመሪያ የሚጀምረውና የሰው ኃይል ልየታ አጠቃላይ ከዞናችን ካለው ሰው ስራ መስራት የሚችል ከ18 ዓመት በላይ የሆነ ሰው ሁሉም በዚህ ስራ ላይ ያው ነፃ ጉልበት የሚያበረክተው ስለሆነ ሁሉም መሳተፍ አለበት፣ ሁሉም በዚህ ስራ ላይ እጁን ማሳረፍ አለበት ተብሎ ነው የተነሳውና አጠቃላይ ከዞኑ ልየታ የተደረገው ወደ 33% የሰው ኃይል ነው የተለየውና ይሄም ወደ 548,478 የሚሆን የሰው ኃይል በዚህ በነፃ ጉልበት ስራ ወይም የተቀናጀ ተፋሰስ ልማት ስራ ላይ ይውላል ተብሎ ነው የተለየው።
በየአመቱ 40 ቀን፣ 35 ቀን መንግስት በሚያውጀው ልክ ዘውትር የሚሰራው ተግባር ቢሆን እንኳ massive የሆነ እንቅስቃሴ አርሶ አደሩ የሚያደርገው እኛ ጋር ከጥር ጀምሮ 40 ቀን፣ 45 ቀን፣ 35 ቀን የመንግስት ስትራቴጂ ተከትሎ የሚሰራበትን ልምድ አድርጎ ነው እየሰራ ያለው ማለት ነው።
ይህ አካባቢ በጤፍና በስንዴ ምርት ይታወቃል። ምንም ያህል የመሬት ጥበት ቢኖር ምርትና ምርታማነትን ለማሳደግ ህዝቡ ማልዶ በመነሳት በወቅቱ እንዲህ አይነት ስራዎችን መስራት ተክኖበታል። የልማት ስራዎቹን ጥቅሞች በመረዳት ያለውን የእርሻ መሳሪያ በመያዝ ወደ ተመረጠ ቦታ ማልዶ ተሟል። ለስራው የሚጠቀምባቸው የእርሻ መሳሪያዎች በአብዛኛው የአርሶ አደሩ የፈጠራ ውጤቶችም ናቸው።
በማለዳ 12 ሰዓት ጀምሮ ሰው በነቂስ በአደረጃጀት በሶስቱ ዘርፍ በአባወራ፣ በእማወራና በወጣቶች፣ በሴቶች አጠቃላይ ወጥቶ አፈርና ውሃ ጥበቃ ላይ ለመስራት እኛ ቅድመ ዝግጅት ላይ በጠዋት 11 ሰዓት ተነስተን እንደ ባለሙያችን የተለያየ መሳሪያዎችን ሰው ይዞ እንዲገኝ አንደኛ ጦይሌ፣ አካባና ዛፓ የተለያዩ መሳሪያዎችን ይዞ ሰው በነቂስ ወጥቷል። አጠቃላይ ማህበረሰብ ተሳትፎ ስራ ላይ ሰው በንቂስ ወጥቶ በአደረጃጀት እየሰራ ነው። መጀመሪያ ተፋሰስ ልማት በወረዳ ደረጃ ከመጀመር በፊት መጀመሪያ እቃው ይለያል። በእቃውና በሰው ቁጥር ይለያል። በዛው ደግሞ እቃው መሰረት በማድረግ በአርሶ አደር እጅ ያለው የተለያየ መሳሪያ ነበረ። እሱ መሳሪያ ይዞ ሰው አጠቃላይ እንዲመጣ አርገን ቅድመ ዝግጅት ምዕራፍ ላይ አርገናል። በሰው ቁጥርና በመሳሪያ አንድ ላይ እንዲሆን፣ ለምሳሌ አንድ ሰው አንድ መሳሪያ ጦይሌ ወይም አካባቢ ይዞ እንዲመጣ ቅድመ ዝግጅት ምዕራፍ ተፋሰሱ ከመጀመር በፊት እኛ ቅድመ ዝግጅት ላይ አርገናል። ለአብነት እኔ ጋ ያለው አሁን ጦይሌ ይባላል። ይሄ ጦይሌ ይባላል። መጀመሪያ ለዚህ ስራ ለመቆፈር ነው። መጀመሪያ ሰው አርሶ አደሩ ይዞ የተለያየ structure ነበረ፣ አፈር እርከን ነበረ፣ ፋናጆ ነበረ፣ soil band ነበረ። ከዛ መነሻ ለማድረግ በጦይሌ ይሰራሉ። ይሄ መጀመሪያ ከእንጨት ይሰራል። ይሄ ደግሞ ገመድ ነው። ይሄ ደግሞ ብረት ነው፣ እንጨት ነው። ይሄ ደግሞ ውስጥ ላይ ሽቦ አለ። ከሽቦ ይሰራል። ገመድ በላዩ ላይ ይንጠፋል። ከዛ በኋላ አጠቃላይ ተሰርቶ ጦይሌ ተብሎ ነው የሚጠራው። በእኛ አካባቢ አርሶ አደር እጅ ያለው በዚህ መልክ ነው። አርሶ አደሩ በራሱ በእጁ ነው የሚያሰራው። በእጁ ሰርቶ በራሱ ደግሞ በየማሳቸው በዚህ ይሰራሉ። ደግሞ እያንዳንዱ አርሶ አባወራ ቤት አለ። ይሄ ደግሞ ከገበያ ሳይሆን ከእጁም ነው የሚሰራው። ይሄ እንጨቱ፣ ይሄ ደግሞ ብረቱ ከገበያ ነው። ባለሙያ ሰሪ ባለሙያ አለ፣ ብረት ሰሪ ባለሙያ ከነሱ ገዝቶ እዚህ ይሄ ደግሞ በእጁ ሰርቶ በቤት ይሰራሉ። ይሄን ደግሞ ለመስራት ማለት ነው። ይሄ ደግሞ መጀመሪያ original ነው። ያው ምንም ባልተነካበት በእኛ ቋንቋ ቀራ ይባላል። ከዛ በኋላ አርሶ አደሩ ከድንጋይ ከተገኘ በዚህ አሁን ይለጥፋል። እዚህ ወደዛ ካለም እንደገና ለባለሙያ ይወስዳሉ። ወደ ባለሙያ ወስዶ ከዛ ደግሞ እንደገና ጥሩ አድርጎ እንደ ቀድሞ እንደ አዲስ አድርጎ ይሰራሉ። ከዛ በኋላ ብዙ አይቸገሩም። ውስጡ አይ ድፍን ነው። እዚህ አካባቢ እንጨቱ ስለሚገባ እስከዚህ ወደዚህ ያለው እንጨት ነው፣ ውስጥ ይገባል፣ ባዶ ነው። ከዚህ ወደዚህ ያለው ድፍን ነው ውስጡ። ይሄ ነው ጥቅሜታው። ብዙ ጥቅሜታ አለው። ይሄ ብቻ ሳይሆን የራሳቸው አርሶ አደር ማሳ ወስዶ በዚህ ልክ ይጠቀማሉ። ይሄ ነው more እኛ መነሻ አድርገን የያዝነው ከመሳሪያ አንዱ ይሄ ጦይሌ ይባላል።
ስራዎቹን ባይበልጥ ውጤታማ ለማድረግ የትኩረት አቅጣጫዎች ተለይተዋል። በበጋ የተከናወኑ የተፋሰስ ስራዎችን በክረምቱ በሚተከሉ ችግኞች የማጠናከር መርሃ ግብር ተቆርጦለታል።
እንሸፍናለን ብለን ያቀድነው 84,970 ሄክታር ነው። ይሄም እንግዲህ ከዚህ በፊት ጥናትና ዲዛይን የተደረገባቸው ነባር ተፋሰሶች ላይ ነው ትኩረት አድርገን የምንሰራው። እነዚህም የተለዩ ንዑስ ተፋሰሶች አሉ፣ 333 የሚሆኑ ነባር ንዑስ ተፋሰሶች ተለይቶ ወደ ስራ ነው የተገባውና በዚህ ዓመት በተለየ ሁኔታ የምንተኮርባቸው ነጥቦች አሉ። በዋናነት ትኩረት አድርገን መስራት አለብን ብለን አራት የሚሆኑ ነጥቦችን ለይተን ነው በልዩነት ትኩረት አድርገን የምንሰራውና በዋናነት የመጀመሪያው ነጥብ ትኩረት አድርገን የምንሰራው ምንድነው? የነባር ተፋሰሶች ብቻ የማልማት ስራ መስራት አለብን። ከዚህ በፊት የተሰሩ የተቀናጀ ተፋሰስ ልማት ወቅት የተሰሩ physical structure ኦችን የመጠገን ስራ፣ እነሱን መልሶ የመጠገን ስራ ነው በዋናነት ትኩረት ተደርጎ የሚሰራውና እሱ ላይ ነው ነባር ተፋሰሶችን የማልማት ስራ ነው ትኩረት የተደረገው። በሁለተኛ ደረጃ የሚሰሩ ስራዎች የጥራት ጉዳይ፣ ጥራት መጠበቅ አለብን። እንግዲህ የተፋሰስ ስራ የ principle ኦች አሉ። አንደኛው principle ከጫፍ መጀመር አለብን። ከላይ ወደ ታች እየሰራህ መምጣት አለብን። ከተራራው አናት ጀምረህ እየሰራህ ነው መምጣት ያለብህ። ይሄንንም ስታደርግ ያው contour ጠብቀህ ነው። Leveling አለ። ያንን leveling ወይም contour ጠብቀህ ማትሄድ ከሆነ ታችኛው ላለው ተፋሰስ ህብረተሰብ ከፍተኛ ጉዳት ሊያደርስ ስለሚችል ይሄን የተፋሰስ principle ን ጠብቆ መሰራት ስላለበት የጥራት ጉዳይ ምንም ድርድር የሌለው ጉዳይ ብለን ነው አቅደን እየሰራን ያለነው።
በሶስተኛ ደረጃ ትኩረት አድርገን እየሰራን ያለነው በዚህ ዓመት በዋናነት ያው የኛው እንደኛ ዞን አብዛኛው የሚሸፍነው ደጋማ አካባቢ ስለሆነ ጠርባዛማ እርከን ላይ ትኩረት አድርገን መስራት አለብን ነው። ምክንያቱም ጠርባዛማ እርከን ምርታማ ያልነበሩ ቦታዎችን፣ ምርት የማይሰጡ ቦታዎችን፣ ጥቅም የማይሰጡ ቦታዎችን፣ በደንብ የተጎዱ ቦታዎችን መልሶ ምርታማ ለማድረግ፣ ምርትና ምርታማነት እንዲጨምሩ ለማድረግ በጣም ከፍተኛ ጠቀሜታ ስላለው፣ ተራራማ የሆኑ ቦታዎችን ቆርጦ ሜዳማ ለማድረግ፣ ምርት እንዲሰጡ የማድረግ ስራም በቀላሉ መስራት የሚቻልበት ሁኔታ ስላለ ጠረጴዛማ እርከን ላይ ከፍተኛ ትኩረት አድርገን መስራት አለብን ብለን በሶስተኛ ደረጃ አቅደን እየሰራን ነው። በአራተኛ ደረጃ እንግዲህ ከዚህ ከተቀናጀ የተፋሰስ ልማት ከ physical ስራው ጎን ለጎን በዋናነት ትኩረት አድርገን የምንሰራው በአራተኛ ደረጃ የአረንጓዴ አሻራ ስራችን ነው። የአረንጓዴ አሻራ ስራችን ያው እንደ ሀገር ከፍተኛ ትኩረት ተሰጥቶ እየተሰራ ያለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ እንግዲህ የፍራፍሬ ክላስተር በማድረግ በደንብ ስራ መስራት አለብን። እንግዲህ አማካይ እንደ ዞን 35 ቀን እንሰራለን ብለን ነው በንቅናቄ ከጥር 22 ጀምሮ እስከ የካቲት መጨረሻ ድረስ እንሰራለን ብለን እየሰራ ነው። እስካሁን ባለው ሁኔታ ያው የእንትኑ የተለያየ ሁኔታ ቢኖርም 20 ቀን በአማካይ እንደ ዞን የተሰራበት ሁኔታ ነው ያለውና ወደ 15 ቀን ገደማ ይቀራል። ይህንንም የበልግ ወቅትም ከፊት ለፊት የዝናብ አዝማሚያም ስላለ ፈጥነን በቀሪ ቀናቶች ውስጥ የሁሉም አካባቢ ያለው ሁሉም መዋቅር በዚህ ዓመት ያቀድነውን እንሸፍናለን ብለን እንደ ዞን ያቀድነውን 84 ሺህ በላይ ሄክታር እና እነዚህ መልሶ እንዲያገግሙ የጥገና ስራ የምንሰራቸውን ተፋሰስ ልማቶችን ለይተን በዚህ ዓመት እቅዳችን እንሸፍናለን ብለን እየተንቀሳቀስን እንገኛለን።
የህዝብን ልፋት ፍሬያማ ለማድረግና አመድ አፋሽ እንዳይሆን ለማድረግ አሲዳማ መሬቶችን ለማከም የዞኑ መንግስት ያለሰለሰ ጥረት እያደረገ ነው። የለሙ መሬቶችንም ባለቤት እንዲኖራቸው ለማስቻል እየተሰራበት ነው።
የኛ የጋሞ አካባቢ እንደ ዞናችን በአብዛኛው አካባቢዎች የመሬት በአሲዳማነት የተጠቃበት አካባቢ ነው። ከዚህ አንጻር ይህንን አካባቢ የጠረጴዛማ እርከን ከሰራን በኋላ በኖራ ውህድ ዞኑ ከፍተኛ በጀት በጅቶ ነው የኖራ ውህድ አለ። አሲዳማ መሬት በማከም ያን የአፈር ለምነቱ እንዲጨምር በማድረግ ወደ ምርታማነት መቀየር ስራዎች፣ ይሄ አንዱ ለውጥ ነው። በጣም ባለፉ በ4 ዓመት ከፍተኛ ለውጥ ካየንባቸው። ሌላው እያገገሙ ያሉ መሬቶችን ለወጣቱ ስራ እድል ፈጠራ የማስተላለፍ ስራም እየተሰራ ያለበት ሁኔታ አለ። ይሄም አንዱ ለውጥ ነው ከተፋሰስ አንጻር እያየን ያለነው ፋይዳ። ሌላው ነገር እንደ ፕሮግራም አድርገን እየተንቀሳቀስን ያለነው ነገር ምንድን ነው? በአረንጓዴ አሻራ እየለሙ ያሉ መሬቶች አሉ። ለወጣቱ በማስተላለፍ ወጣቱ እነዛም ቦታዎች በመጠበቅ ውጤታማ የሆነ ስራ እየሰራ ራሱ ተጠቃሚ ሆኖ የአካባቢውንም ስነ ምህዳር እንዲጠብቅ የማድረግ ስራ እየተሰራ ነው ያለው።
እንደ ዞን እንግዲህ በተለይም ደጋማው አካባቢ ከፍታማ በሆኑ ቦታዎች ላይ እየተሰሩ ያሉ ስራዎች ከፍተኛ የሆነ የጎርፍ የናዳ በርካታ ህብረተሰቦቻችን እየተፈናቀሉ ያሉበት ሁኔታ ነው ያለውና ይሄ ችግር እንግዲህ በተጠናከረ ሁኔታ የተፋሰስ ልማት ስራ መስራት ከጀመርን ወዲህ በተወሰነ መልክ እየቀነሰ የመጣበት ሁኔታ ነው ያለው። ምርት የማይሰጡ አካባቢዎች በተለይ አሁን እየተሰራ ያለው የጠረጴዛማ እርከን እየሰራን ሲሄድ ከዚህ በፊት ምርታማ ያልሆኑ ምንም ጥቅም ላይ የማይውሉ መሬቶች አሁን ጥቅም እየሰጡ ምርት እየሰጡ እየመጡ ያሉበት ሁኔታ እየተፈጠረ ነው ያለው።
ዝናብ ስመጣ በሱ ላይ ደግሞ ሳሮችን እንተክላለን፣ ጸዳቂ እንጨቶችን እንተክላለን በጋ ሰዓት። ይሄ ደግሞ ለሚመጣው አመት ቦታውን ይይዛል፣ እንዳይሸረሸር ያደርጋል፣ ዝናቡን ያመጣል፣ ውሃ ያቋጥራል። በዛ ጥቅም ነው አውቀን የምንሰራው። በጋ በጋ ሰዓት እንደዚህ እንሰራለን። ክረምት ሰዓት ደግሞ በሱ ላይ እንዳይሸራሸር የከብቶችን መኖ እንተክላለን።
ደንን ባልተገባ መንገድ መመንጠርና በቦታው ያለመተካት ለድርቅና ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች እየዳረገን ነው። ይህንን ለመከላከል አማራጭ ኃይልን መጠቀምና የተጀመረውን የችግኝ ተከላ አጠናክሮ መቀጠል ያስፈልጋል።
እግዚአብሔር ተፈጥሮን ፈጥሮ ለእኛ ሰጥቷል። ይህንን ተፈጥሮ የማንከባከብ የመጠበቅ የኛ ኃላፊነት ነው፣ የሰው ልጆች ኃላፊነት ነው። ስለዚህ ይሄን ኃላፊነት መወጣት መቻል አለብን። ተፈጥሮን ማንጠብቅ ከሆነ፣ ዛፍን ማንጠብቅ ከሆነ የአየር ለውጥ እያመጣ ያለው፣ ምድርቱ ላይ እያመጣ ያለው ተጽዕኖ እያየን ነው። በተለያዩ ቦታዎች ላይ በከፍተኛ ሁኔታ ድርቅ እየተፈጠረ ነው፣ እየተከሰተ ነው ያለው። ይሄ ድርቅ ደግሞ ጉዳት እያመጣ ነው በሰው ልጆች ላይ፣ የከፍተኛ የሆነ እንስሳት ላይም ጉዳት እያመጣ ስላለ ሁላችንም ከዚህ ተጽዕኖ ለመውጣት የተፈጥሮ ሀብት ጥበቃ ላይ፣ የተፈጥሮ ሀብት ጥበቃም ብቻ ሳይሆን እንክብካቤ ላይ፣ የተፋሰስ ልማት ስራዎችም ላይ እጅግ በጣም ትኩረት እንዲሰጥና ትኩረት ሰጥቶ መስራት እንዳለበት ለማሳሰብ እወዳለሁ። ከዛ ውጭ ግን ደን በአደገኛ ሁኔታ የተጨፈጨፈ ነው ያለው። ያው የተከልናቸውን መልሰን ማንተካ ተተኪ ካላስቀምጥ ነው በስተቀር ተፈጥሮ ሀብት የሚያልቅ ነው፣ የሚጠፋ ነው። ስለዚህ የደን ጭፍጨፋ ላይ ሁሉም ሰው እንዲያስብ፣ ከሰል ማክሰል በጣም ተጽዕኖ እየፈጠረ ነው ያለው ከዚህ ጋር ከደን ጭፍጨፋው ጋር ተያይዞና እነዚህ ስራዎች ላይ ሁሉም ዜጋ ይሄ ችግር ሌሎች አካባቢ፣ አሁን ቦረና አካባቢ የተፈጠረው ችግር ድርቅ እኛ ጋር አይመጣም ተብሎ አይታሰብም። ተፈጥሮ እየተራቆተ ሲሄድ የዝናብ የአየር ለውጥ ይመጣል፣ ዝናብ ይጠፋል። ዝናብ ሲጠፋ ደግሞ ምርት ማምረት አንችልም። ለከብቶች ለሰው ልጆቹ የሚጠጣ ውሃ እናጣለንና ይህንን ችግር ለመቋቋም ሁሉም ሰው ደን እንዲጠብቅ፣ ሁሉም ሰው ደን እንዲተክል ቢያንስ መንግስት ያስቀመጠው አቅጣጫ አለ።
በዚህ የአፈር ውሃ ጥበቃ ስራ እናቶች በቀጥታ ከመሳተፍ በተጨማሪ ቤት ያፈራውን ቡናና ቁርስ ይዘው ማልዶ ወደ ወጣው ሕዝብ አረፋፍደው ይመጣሉ። የልማት አርበኞችንም አሸም በማለት አብረው ይዘው የመጡትን ማዕድ ይቆርሳሉ። ሁሉም ሲተባበር ሀገር በጋራ ይለማልና።